ሰላም ሰላም ውድ የእውቀት ለፍሬ YouTube channel ተከታታዮች እንደምን አላችሁ? አለሁ እኔ ደህና ነኝ። በዛሬው ክፍል ደግሞ ይዤላችሁ የመጣሁት አማርኛን በመነጣጠልና በማገጣጠም ማንበብ እንዴት ማንበብ እንችላለን፣ እንዴት መጻፍ እንችላለን የሚለውን እንወያያለን ማለት ነው። ወደ ትምህርታችን ከመግባታችን በፊት YouTube ቻናሉን like፣ subscribe እንዲሁም comment ለጓደኞቻችሁም share በማድረግ ጀምሩ እላለሁ። እሺ ወደ መጀመሪያው ክፍል ሲሄድ መጀመሪያ ላይ የተለያዩ ፊደላትን የተነጣጠሉ ፊደላትን እናያለን። እዚህ ጋር ፊደላትን እናነጣጠላለን ሶስቱ ክፍል ላይ ካነጣጠልን በኋላ ደግሞ ፊደላቱን በማገጣጠም ቃላት እንዴት እንመሰርታለን የሚለውን እናያለን ማለት ነው። እሺ ወደ መጀመሪያው ቃል ስንሄድ እሺ የመጀመሪያው ቃል ቁ ጥ ር ቁጥር በአንድ ላይ ስናነባው ቁጥር ይላል። ቁጥር ቁጥር ስንነጣጥላቸው ሶስቱ ፊደላት ቁ፣ ጥ እና ር ሲጣመሩ በአንድ ላይ ቁጥር የሚል ቃል ይሰጡናል ማለት ነው። እሺ ቀድማችሁኝ በማንበብ እናንተ ተለማመዱ። ዝም ምለው ለዛ ነው። እሺ ክራር በአንድ ላይ ስናጣምራቸው ክራር ክራር። እሺ ፓ ስ ታ በአንድ ላይ ስናጣምረው ፓስታ ፓስታ። ሀ ዋ ሳ ሐዋሳ ሐዋሳ። ጽ ና ት ጽናት ጽናት። ግ ብ ር ግብር ግብር። አ ቀ ደ አቀደ አቀደ። ጨ ዋ ታ ጨዋታ ጨዋታ።
ድምጽ፣ ድምጽ፣ ድምጽ። ባ ን ክ፣ ባንክ፣ ባንክ። ፍቅር፣ ፍቅር፣ ፍቅር። ንጉስ፣ ንጉስ፣ ንጉስ የሚሉ ቃላቶችን ዛሬ መነጣጠል፣ እያንዳንዱ ፊደላትን እየነጣጠል በማገጣጠም ቃላት ምስረታ ማንበብም መጻፍም እንዴት እንደምንጽፍ በዚህ መልኩ መለማመድ እንችላለን ማለት ነው። እሺ፣ ዩቲዩብ ቻናል ተከታታዮች like፣ subscribe እንዲሁም comment በማድረግ እንድሰራላችሁ የምትፈልጉት ነገር ካለም comment ላይ አሳውቁኝ፣ ወይንም inbox ም ጋር ማሳወቅ ትችላላችሁ። ሌላ ኦንላይን መማር የምትፈልጉ ልጆች ካላችሁ እዚህ ቪዲዮ ላይ ከስር ስልኬን አስቀምጫለሁ። በዛ አማካኝነት የተለያዩ social media ዎች ላይ መማር ትችላላችሁ ማለት ነው። አመሰግናለሁ።